ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ልዩ የጥያቄና መልስ ውድድራችን ነው። ይህንን ልዩ የጥያቄና መልስ ውድድራችንን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የሚያቀርብላችሁ የኢፌድሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው። እንግዲህ ለተከታታይ 4 ሳምንታት በአራት ምድብ ተመድበው በእያንዳንዱ ምድብ ስድስት ስድስት ተወዳዳሪዎች ዛሬ ለምናካሄደው ዙር አልፈዋል። ከእነዚህ ተወዳዳሪዎች ውስጥ ዛሬ ሰባት ተወዳዳሪዎች ነው ያሉት። ስምንት ተወዳዳሪዎች እንጠብቅ ነበር። ነገር ግን አንድ ተወዳዳሪያችን አልተገኙም፣ ከውድድሩ ውጭ ሆነዋል። ባሉት ሰባት ተወዳዳሪዎቻችን ማን ወደ ፍጻሜ ውድድር ያልፋል የሚለውን እንመለከታለን። ዛሬ የግማሽ ፍጻሜ ውድድር ነው የምናካሂደው። እንግዶቻችን ቦታ ቦታቸውን ይዘዋል። ዳኞቹም እንዲሁ እንደተለመደው ቦታ ቦታቸውን ይዘዋል። ሁላችሁም ስለመጣችሁ እጅግ በጣም አድርገን እናመሰግናለን። ውድድራችንን ከመጀመራችን በፊት ግን እንግዶቼን ለማስተዋወቅ ያህል ሌተናል ኮሎኔል አቡሽ ገብሬ ከመከላከያ ሚኒስቴር፣ እንዲሁም ረዳት ኮሚሽነር ተሻለ መቆሬ ከፌዴራል ፖሊስ፣ አቶ ጌታባለው ፈረደኝ ከገንዘብ ሚኒስቴር፣ አቶ አበረ አስፋው ከገቢዎች ሚኒስቴር፣ እንዲሁም ሻምበል ነጋሳ ከጤና ሚኒስቴር፣ አቶ ሀብታሙ አስፋው ከቱሪዝም ሚኒስቴር እና ወይዘሮ ክብነሽ ወልደ ሚካኤል ከማዕድን ሚኒስቴር ናቸው። በዚህ ውድድር ላይ የጠበቅናቸው አንድ ተወዳዳሪ ከመንግስት ኮሚኒኬሽን አቶ አብርሃም በእውቀቱ ውድድሩ ላይ አልተገኙም። ነገር ግን በእነዚህ ሰባት ተወዳዳሪዎች ውድድራችንን እንቀጥላለን። በዚህ ውድድር ላይ ከዚህ በፊት እንደምታስታውሱት በአራት ምድብ ሆነው ስድስት ስድስት ተወዳዳሪዎች ተወዳድረዋል። ነገር ግን በአንደኛው ምድብ ላይ አምስት ተወዳዳሪዎች ነበሩ የተወዳደሩት። በአጠቃላይ ከሚጠበቁት 24 ተወዳዳሪዎች ውስጥ 23 ተወዳዳሪዎች በአራት ምድብ ተከፍለው ተወዳድረዋል። ከነዛ ተወዳዳሪዎች መካከል ዛሬ ደግሞ ለግማሽ ፍጻሜ የደረሱት እነዚህ ሰባት ተወዳዳሪዎች ናቸው። ከነዚህ ሰባት ተወዳዳሪዎች ደግሞ ለመጨረሻ ለፍጻሜው ውድድር አራት ተወዳዳሪዎች ያልፋሉ ማለት ነው። ዛሬ እነማን ያልፋሉ? ፉክክሩን የምንከታተል ነው የሚሆነው። ተወዳዳሪዎች እጅግ በጣም አድርጌ አመሰግናለሁ። መልካም እድል እመኝላችኋለሁ። ዳኞች ለማስተዋወቅ ለማስታወስ ያህል አቶ አዳና አስመላሽ ከአስተምሮ ውጤትና ፋይዳ ጥናት ዴስክ ኃላፊ ናቸው። እንዲሁም ወይዘሪት አለሚቱ በየነ የአስተምሮ ፕሮግራም ባለሙያ፣ አቶ ብርሃነ መስቀል ክንፈ ደግሞ የእቅድና ዝግጅት ስራ አስፈጻሚ ናቸው በማዕከሉ። እናንተንም ዳኞች እናመሰግናለን። መልካም እድል። ከውድድራችን ከመጀመራችን በፊት ግን እንደተለመደው ሶስት ሶስት ጥያቄ ይደርሳችኋል። ስለዚህ እጣ ታወጣላችሁ ማለት ነው። ሁላችሁም ተወዳዳሪዎች ሶስት ሶስት ጥያቄ ወይም ሶስት ሶስት እጣ እንደደረሳችሁ አረጋግጡ። ጥያቄያችንን ከመጀመራችን በፊት ግን ይህንን ፕሮግራም ከኛ ጋር በጋራ በመተባበር የሚያቀርብላችሁ የኢፌድሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው። ማዕከሉ እንግዲህ በአዋጅ ቁጥር 1123 2011 የተቋቋመ ነው። በማዕከሉ ከሚሰሩ የስልጠና ስራዎች መካከል ወይም ስልጠና ከተሰጣቸው ተቋማት ወይም አካላት መካከል ለክልል የመንግስት ተቋማት ኃላፊዎችና ሙያተኞች፣ ለሚኒስቴር መስሪያ ቤቶች ኃላፊዎችና ሙያተኞች፣ ለክልልና ብሔረሰብ ምክር ቤት አባላት፣ ለአዲስ አበባና ድሬዳዋ ከተማ አስተዳደር እንዲሁም ለአዲስ አበባና ለአዲስ አበባ ክፍለ ከተማ ተቋማት፣ ለሚዲያ ተቋማት የማህበራዊ ሚዲያን ጨምሮ ማለት ነው፣ ለወጣትና ሴቶች አደረጃጀቶች ወይም አመራሮች፣ ለዩኒቨርሲቲ መምህራን የአሰልጣኞች ስልጠናና የግንዛቤ ማስጨበጫ ስልጠና ሰጥቷል። እንዲህ አይነትን ደግሞ መድረክ በማዘጋጀት ህብረተሰቡ ስለ ህገ መንግስትና ስለ ፌዴራሊዝም ግንዛቤ እንዲኖረው ይሰራል ማለት ነው። እናመሰግናለን ማዕከሉን። ጥያቄያችንን እንጀምራለን። ከረዳት ኮሚሽነር እንጀምር። ጥያቄ ቁጥር
2።
እሺ፣ ጥያቄ ቁጥር 2፣ በኢፌድሪ ህገ መንግስት ስለ ምክትል ጠቅላይ ሚኒስትሩ ከተደነገገው ትክክል ያልሆነው የቱ ነው? ሀ በጠቅላይ ሚኒስትሩ ተለይተው የሚሰጡትን ተግባራት ያከናውናል። ለ ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለሚኒስትሮች ምክር ቤት ነው። ሐመሩ ሐ ጠቅላይ ሚኒስትሩ በማይኖሩበት ጊዜ ተክቶ ይሰራል። መ መልሱ አልተሰጠም።
ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለሚኒስትሮች ምክር ቤት ነው የሚለው።
በትክክል ተመልሷል። መልሱ ለ ነው። ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለሚኒስትሮች ምክር ቤት ነው የሚለው ትክክል ያልሆነ ሀሳብ ነው። ኮሎኔል።
ጥያቄ ቁጥር 17።
ጥያቄ ቁጥር 17።
ከሚከተሉት ውስጥ የአመለካከት ሀሳብን በነፃ የመያዝና የመግለጽ መብትን የማይገልጸው የቱ ነው? ሀ ማንኛውም ሰው ያለማንም ጣልቃ ገብነት የመሰለውን አመለካከት መያዝ መቻልን፣ ለ የፕሬስ ነፃነትን፣ ሐመሩ ሐ ሀሳብ በነፃ መግለጽን፣ መ ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት፣ ሰ መልሱ አልተሰጠም።
ይደገምልኝ።
እሺ፣ ከሚከተሉት ውስጥ የአመለካከት ሀሳብን በነፃ የመያዝና የመግለጽ መብትን የማይገልጸው የቱ ነው? ሀ ማንኛውም ሰው ያለማንም ጣልቃ ገብነት የመሰለውን አመለካከት መያዝ መቻልን፣ ለ የፕሬስ ነፃነትን፣ ሐመሩ ሐ ሀሳብ በነፃ መግለጽን፣ መ ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት፣ ሰ መልሱ አልተሰጠም።
መ።
በትክክል ተመልሷል። መልሱ መ ነው። መልሱ መ ነው። የአመለካከት ሀሳብን በነፃ የመያዝና የመግለጽ መብትን የማይገልጸው ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት የሚለው ነው ምላሹም። እሺ፣ ቀጣይ ጥያቄ ቁጥር እሺ፣ ጥያቄ ቁጥር 3፣ ከሚከተሉት ውስጥ በኢፌዴሪ ሕገ መንግስት አንቀጽ 87 መሰረት የመከላከያ መርሆችን በሚመለከት ትክክል ያልሆነው የቱ ነው?
ጥያቄ ቁጥር 3።
ሀ የሀገሪቱ የመከላከያ ሰራዊት የብሔር ብሔረሰቦችና የሕዝቦች ሚዛናዊ ተዋጽኦ ያካተተ ይሆናል። ለ የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከማስጠበቅ በተጨማሪ በዚህ ሕገ መንግስት መሰረት የአስቸኳይ ጊዜ አዋጅ የተሰጡትን ተግባሮች ያከናውናል። ሐመሩ ሐ የመከላከያ ሰራዊት በማናቸውም ጊዜ ለሕገ መንግስቱ ተገዢ ይሆናል። መ መልሱ አልተሰጠም።
መ መልሱ አልተሰጠም።
በትክክል ተመልሷል። መ መልሱ አልተሰጠም ምላሽ ነው፣ ትክክለኛው ምላሽ ነው። እሺ፣ ቀጣይ ጥያቄ ቁጥር
6፣ sorry።
እሺ፣ ጥያቄ ቁጥር 6፣ በዓለም ላይ ስኬታማ የሆኑና ስኬታማ ያልሆኑ ፌዴሬሽኖች ነበሩ፣ አሁንም አሉ። ስኬታማ ለሆኑ ፌዴሬሽኖች የሀገራቸው ነባራዊ ሁኔታ እንደተጠበቀ ሆኖ የስኬታቸው መሰረት ተደርጎ የማይወሰደው ከሚከተሉት ውስጥ የቱ ነው? ሀ ፌዴሬሽኖች ዴሞክራሲያዊና ሚዛናዊነታቸውን በየጊዜው እየጠበቁ መቀጠላቸው፣ ለ ህገ መንግስታዊነት የፌዴሬሽኖች መገለጫና የፖለቲካ ባህላቸው እየሆነ መሄዱ፣ ሐመሩ ሐ የሚያጋጥማቸውን ችግሮች የፌዴራል ስርዓቱ በሚያጠናክር መልኩ በውይይትና በንግግር እየፈቱ መሄድ የፖለቲካ ባህላቸው እያደረጉ መሄዳቸው፣ መ የመንግስታት ግንኙነት ስርዓታቸው በሚታወቅና በሚተነበይ ጋራ ተጠቃሚነት ላይ ትኩረት አድርገው የመስራት ሂደትን የተላበሰ ሆኖ መቀጠሉ። ሰ መልሱ አልተሰጠም።
ይደገምልኝ እስቲ።
እሺ፣ በዓለም ላይ ስኬታማ የሆኑና ስኬታማ ያልሆኑ ፌዴሬሽኖች ነበሩ፣ አሁንም አሉ። ስኬታማ ለሆኑ ፌዴሬሽኖች የሀገራቸው ነባራዊ ሁኔታ እንደተጠበቀ ሆኖ የስኬታቸው መሰረት ተደርጎ የማይወሰደው ከሚከተሉት ውስጥ የቱ ነው? ሀ ፌዴሬሽኖች ዴሞክራሲያዊና ሚዛናዊነታቸውን በየጊዜው እየጠበቁ መቀጠላቸው፣ ለህገ መንግስታዊነት የፌዴሬሽኖች መገለጫና የፖለቲካ ባህላቸው እየሆነ መሄዱ፣ ሐመሩ ሐ የሚያጋጥማቸውን ችግሮች የፌዴራል ስርዓቱን በሚያጠናክር መልኩ በውይይትና በንግግር እየፈቱ መሄድ የፖለቲካ ባህላቸው እያደረጉ መሄዳቸው፣ መ የመንግስታት ግንኙነት ስርዓታቸው በሚታወቅና በሚተነበይ አግባብ የሚመራበት ስርዓት ያለውና አስቀድሞ ሊከሰቱ የሚችሉ አለመግባባቶችን የሚፈታና የጋራ ተጠቃሚነት ላይ ትኩረት አድርጎ የመስራት ሂደት የተላበሰ ሆኖ መቀጠሉ። ሰ መልሱ አልተሰጠም።
መ።
መ አልተመለሰም። መ አይገልጸውም። ከሚከተሉት ውስጥ የማይወሰድ ተደርጎ የሚወሰድ አይደለም። ከተመልካች ከተሳታፊ ይህን ምላሽ የሚሞክር ይኖራል? እሺ፣ የሚሞክር ከሌለ ችግር የለውም። መልሱ ሰ ነው። መልሱ አልተሰጠም። ሌሎቹ እንዳለ የሚወሰዱ ናቸው። የማይወሰድ የለም እዚሁ። ስለዚህ መልሱ አልተሰጠም የሚለው ነው ምላሽ የሚሆነው። እሺ ሻምበል።
ጥያቄ ቁጥር 5።
ጥያቄ ቁጥር 5፣ ከሚከተሉት ውስጥ ፌዴራላዊ የፖለቲካ ባህልን በተመለከተ ትክክል ያልሆነው የቱ ነው? ሀ የፌዴራል ስርዓቱን በተግባር ለማዋል ያለ ቁርጠኝነት፣ ለ በየጊዜው እያደገ የሚሄድ የፌዴራል ስርዓቱ ቅቡልነት፣ ሐመሩ ሐ የፌዴራል ስርዓቱ ለመተግበር ተፈላጊ የሆኑ እሴቶችና አመለካከቶች እየዳበሩ መሄድ፣ መ የፌዴራል ስርዓቱ ሁላችንም ተጠቃሚ ያደርገናል፣ ሁሉንም ያቀፈ ጠንካራ ሀገር ለመገንባት ያስችለናል የሚል እምነትና አመለካከት በማህበረሰብ ውስጥ እያደገ መምጣት። ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
ትክክል ነው ሻምበል፣ መልሱ አልተሰጠም የሚለው ነው ትክክለኛው። ሌሎቹ እንዳለ ትክክል ናቸው። እሺ፣ ቀጣይ ተጠያቂ ጥያቄ ቁጥር
ጥያቄ ቁጥር 8።
እሺ፣ ጥያቄ ቁጥር 8። በኢፌድሪ ህገ መንግስት አንቀጽ 100 ስለ ታክስና የግብር አጣጣል መርሆች በተመለከተ የተደነገገውን በሚመለከት ትክክል ያልሆነው የቱ ነው? ሀ ክልሎችና ፌዴራል መንግስት ታክስና ግብር በሚጥሉበት ጊዜ የሚጠየቀው ታክስና ግብር ከምንጩ ጋር የተያያዘና በአግባቡ ተጠንቶ የተወሰነ መሆኑን ማረጋገጥ አለባቸው። ለ በመካከላቸው የሚኖረውን መልካም ግንኙነት የማይጎዳና ከሚቀርበው አገልግሎት ጋር ተመጣጣኝ መሆኑን ማረጋገጥ አለባቸው። ሐመሯ በማንኛውም መልኩ ቢሆን ክልሎች በፌዴራል መንግስት ንብረት ላይ፣ የፌዴራል መንግስት በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም። መ መልሱ አልተሰጠም።
ይደገምልኝ።
እሺ፣ በኢፌድሪ ህገ መንግስት አንቀጽ 100 ስለ ታክስና የግብር አጣጣል መርሆች በተመለከተ የተደነገገውን በሚመለከት ትክክል ያልሆነው የቱ ነው? ሀ ክልሎችና ፌዴራል መንግስት ታክስና ግብር በሚጥሉበት ጊዜ የሚጠየቀው ታክስና ግብር ከምንጩ ጋር የተያያዘና በአግባቡ ተጠንቶ የተወሰነ መሆኑን ማረጋገጥ አለባቸው። ለ በመካከላቸው የሚኖረውን መልካም ግንኙነት የማይጎዳና ከሚቀርበው አገልግሎት ጋር ተመጣጣኝ መሆኑን ማረጋገጥ አለባቸው። ሐመሯ በማንኛውም መልኩ ቢሆን ክልሎች በፌዴራል መንግስት ንብረት ላይ፣ የፌዴራል መንግስት በክልል ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም። መ መልሱ አልተሰጠም።
መ።
አልተመለሰም። አልተመለሰም። እሺ፣ ከተመልካች ይህን ጥያቄ የሚመልስ?
አመሰግናለሁ። ሐመርሃ።
በትክክል መልሱ ሐመርሃ ነው። ሞራል ለሷ። እሺ፣ አዎ፣ ትክክል ያልሆነው ሀሳብ ሐመርሃ ነው። በማንኛውም መልኩም ቢሆን ክልሎች በፌዴራል መንግስት ንብረት ላይ እንዲሁም ደግሞ የፌዴራል መንግስት በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም። እሺ፣ ቀጣይ ተጠያቂ ወይዘሮ ክብነሽ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1። ወደሚቀጥለው ዙር ወደዚህኛው የከፊል ማጣሪያ ዙር ካለፉ ሴት ተወዳዳሪዎቻችን ወይዘሮ ክብነሽ ናቸው። ብርቱ ፉክክር ያደርጋሉ። ድጋሚ ሞራል ለሳቸው። እሺ፣ ጥያቄ ቁጥር 1። መልካም እድል ለሁላችሁም። በኢፌዴሪ ህገ መንግስት አንቀጽ 39 ዝባር 4 መሰረት የብሔር ብሔረሰቦች ህዝቦች የራስን እድል በራስ የመወሰን እስከ መገንጠል መብት ከስራ ላይ የሚውልበትን አግባብ በተመለከተ ትክክል ያልሆነው የቱ ነው? ሀ የመገንጠል ጥያቄው በብሔር ብሔረሰብ ወይም በህዝቡ የህግ አውጪ ምክር ቤት በ2/3 የድምፅ ድጋፍ ተቀባይነት ማግኘቱ ሲረጋገጥ፣ ለ የፌዴራል መንግስቱ የብሔር ብሔረሰብ ወይም ህዝቡ ምክር ቤት ውሳኔ በደረሰው በ3 ዓመት ጊዜ ውስጥ የህዝብ ውሳኔ ሲያደራጅ፣ ሐመሯ የመገንጠል ጥያቄው በፌዴሬሽኑ አባል መንግስታት በሚኖረው ህዝብ በአብላጫ ድምፅ ሲደገፍ፣ መ መልሱ አልተሰጠም። እሺ፣ በኢፌዴሪ ህገ መንግስት አንቀጽ 39 ህዝባር 4 መሰረት የብሔር ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን እስከ መገንጠል መብት ከስራ ላይ የሚውልበትን አግባብ በተመለከተ ትክክል ያልሆነው የቱ ነው? ሀ የመገንጠል ጥያቄው በብሔር ብሔረሰብ ወይም በህዝቡ የህግ አውጪ ምክር ቤት በ2/3 የድምፅ ድጋፍ ተቀባይነት ማግኘቱ ሲረጋገጥ፣ ለ የፌዴራል መንግስቱ የብሔር ብሔረሰብ ወይም ህዝቡ ምክር ቤት ውሳኔ በደረሰው በ3 ዓመት ጊዜ ውስጥ የህዝበ ውሳኔ ሲያደራጅ፣ ሐመሯ የመገንጠል ጥያቄው በፌዴሬሽኑ አባል መንግስታት በሚኖረው ህዝብ በአብላጫ ድምፅ ሲደገፍ፣ መ መልሱ አልተሰጠም።
ሐመሯ።
በትክክል ተመልሷል። መልሱ ሐመሯ ነው። የመገንጠል ጥያቄው በፌዴሬሽኑ አባል መንግስታት በሚኖረው ህዝብ በአብላጫ ድምፅ ድጋፍ ሲያገኝ በኢፌዴሪ ህገ መንግስት 39 ህዝባር 4 መሰረት የብሔር ብሔረሰቦች ህዝቦች የራስን ዕድል በራስ የመወሰን እስከ መገንጠል መብት ከስራ ላይ የሚውልበት አግባብ በተመለከተ ትክክል ያልሆነው ሀሳብ ይህ ነው፣ ሐመርሃው ነው። እሺ፣ ሰባቱም ተወዳዳሪዎቻችን አንዳንድ ጥያቄ ተጠይቀዋል። ውጤት ይዘን እንመለሳለን። ከመሸጋገሪያው በኋላ እንገናኛለን። በየቤታችሁ ሆናችሁ ይህን ዝግጅት እየተከታተላችሁ የምትገኙ ተመልካቾቻችን ከህገ መንግስትና ፌዴራሊዝም ጋር በተያያዘ የሚቀርቡ ጥያቄዎችን ቤት ሆናችሁ ትሞክራላችሁ፣ ትመልሳላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ። ውጤት ይዤ እመለሳለሁ።
ውጤት ይዘን ተመልሰን መጥተናል። ከመሸጋገሪያው በኋላ የተወዳዳሪዎችን ውጤት ለመግለጽ ያህል ከተወዳዳሪዎቻችን መካከል አቶ አበረ አስፋውና አቶ ሀብታሙ አስፋው ከቱሪዝምና ከገቢዎች ሚኒስቴር ያሉ ተወዳዳሪዎቻችን የተሰጣቸውን አንዳንድ ጥያቄ ምላሽ አልመለሱም። ሌሎች ተወዳዳሪዎቻችን የተሰጣቸውን ጥያቄ ምላሽ በትክክል መልሰዋል። ወደ ሁለተኛው ዙር ጥያቄ እናመራለን። እሺ፣ አሁን ደግሞ ከወይዘሮ ክብነሽ ጀምራለሁ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 4።
እሺ፣ ጥያቄ ቁጥር 4። ጥያቄ ቁጥር 4 በአንድ ሀገር ውስጥ ፖለቲካን አስፈላጊ ካደረጉት አመክንዮች ወይም ምክንያቶች ውስጥ የማይካተተው የቱ ነው? ሀ የሰው ልጆች በጋራ መኖር የግድ የሚላቸው ፍጡራን መሆናቸው፣ ለ የጋራ ጉዳዮችን በተመለከተ አሳሪ የሆኑ ውሳኔዎችን ማሳለፍ አስፈላጊ በመሆኑ፣ ሐመሯ በአንድ ማህበረሰብ ውስጥ የተለያዩ ፍላጎቶችና አመለካከቶች ያሉና እነሱንም ማስተናገድ አስፈላጊ በመሆኑ፣ መ በጋራ በምንኖርበት ጊዜ የሚያጋጥሙንን አለመግባባቶች ኃይል ወደ ተቀላቀለበት ግጭት ሳያመሩ እየፈቱ መሄድ አስፈላጊ በመሆኑ፣ ሰ መልሱ አልተሰጠም።
ይደገምልኝ።
እሺ፣ በአንድ ሀገር ውስጥ ፖለቲካን አስፈላጊ ካደረጉ አመክንዮች ወይም ምክንያቶች ውስጥ የማይካተተው የቱ ነው? ሀ የሰው ልጆች በጋራ መኖር የግድ የሚላቸው ፍጡራን መሆናቸው፣ ለ የጋራ ጉዳዮችን በተመለከተ አሳሪ የሆኑ ውሳኔዎች ማሳለፍ አስፈላጊ በመሆኑ፣ ሐመሯ በአንድ ማህበረሰብ ውስጥ የተለያዩ ፍላጎቶችና አመለካከቶች ያሉና እነሱንም ማስተናገድ አስፈላጊ በመሆኑ፣ መ በጋራ በምንኖርበት ጊዜ የሚያጋጥሙንን አለመግባባቶች ኃይል ወደ ተቀላቀለበት ግጭት ሳያመሩ እየፈቱ መሄድ አስፈላጊ በመሆኑ፣ ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
በትክክል ተመልሷል። ሰ መልሱ አልተሰጠም። ሁሉም አመክንዮች የማይካተቱ ከሚል የተጠየቀው መልሱ አልተሰጠም ነው። አመክንዮቹ እንዳለ ናቸው ወይም ምክንያቶቹም። እሺ፣ ቀጣይ ተጠያቂ።
ጥያቄ ቁጥር 22።
ጥያቄ ቁጥር 22 በአንቀጽ 36 የህፃናት መብትን ድንጋጌ በተመለከተ ትክክል ያልሆነው የቱ ነው? ሀ ከጋብቻ ውጪ የተወለዱ ህፃናት በጋብቻ ከተወለዱት ህፃናት ጋር እኩል መብት የሌላቸው መሆኑ፣ ለ ጉልበትን ከሚበዘብዙ ልምዶች የመጠበቅ፣ በትምህርት፣ በጤናና በደህንነታቸው ላይ ጉዳት የማያደርሱ ስራዎች እንዲሰሩ ያለመገደድ መብት ያላቸው መሆኑ፣ ሐመሯ ወላጆቻቸውን ወይም በህግ የማሳደግ መብት ያላቸውን ሰዎች የማወቅ የእነርሱንም እንክብካቤ የማግኘት መብት ያላቸው መሆኑ፣ መ በትምህርት ቤቶች ወይም በህፃናት ማሳደጊያ ተቋማት ውስጥ በአካል ከሚፈጸም ወይም ከጭካኔና ኢሰብአዊ ቅጣት ነፃ የመሆን መብት ያላቸው መሆኑ፣ ሰ መልሱ አልተሰጠም።
አመሯ።
ሐመሯ ነው ለማለት አይቻልም። መልሱ ሀ ነው። ሀ ከጋብቻ ውጭ የተወለዱ ህጻናት በጋብቻ ከተወለዱት ህጻናት ጋር እኩል መብት የሌላቸው የሚለው ነው። ምክንያቱም ጥያቄው ትክክል ያልሆነው የቱ ነው የሚል ነው። እኩል መብት አላቸው፣ እኩል መብት የላቸውም የሚለው ትክክል ያልሆነ ሀሳብ ነው። እሺ፣ ቀጣይ ተጠያቂ ሻምበል።
ጥያቄ ቁጥር 21።
ጥያቄ ቁጥር 21 ከሚከተሉት ውስጥ ለኢትዮጵያ ዜጎች ብቻ የተረጋገጠ መብት የቱ ነው? ሀ በመንግስት ገንዘብ በሚካሄዱ ማህበራዊ አገልግሎቶች በእኩል የመጠቀም መብት፣ ለ ኢትዮጵያዊ ዜግነት በሕግ የሚያስገኘውን መብት ጥበቃና ጥቅም የማግኘት መብት፣ ሐመሯ የመምረጥና የመመረጥ መብት፣ መ ሁሉም።
መ ሁሉም።
በትክክል ተመልሷል። መልሱ መ ሁሉም ነው። ለኢትዮጵያ ዜጎች ብቻ የተረጋገጠ መብት የሚለው ሁሉም ነው። ቀጣይ ጥያቄ ቁጥር
ቁጥር 9።
ጥያቄ ቁጥር 9 ከሚከተሉት ውስጥ አንዱ የፌዴራልና የክልል መንግስታት የጋራ የታክስና የግብር ስልጣን ውስጥ አይካተትም። ሀ በድርጅቶች የንግድ ትርፍና በባለ አክሲዮኖች የትርፍ ድርሻ ላይ ግብርና የሽያጭ ታክስ፣ ለ የሞኖፖል ታክስ፣ ሐመሯ ከፍተኛ የማዕድን ስራዎችና በማናቸውም የፔትሮሊየምና የጋዝ ስራዎች ላይ የገቢ ግብርና የሮያሊቲ ክፍያዎች፣ መ መልሱ አልተሰጠም።
Sorry፣ ደገምልኝ።
እሺ።
ጥያቄ።
ከሚከተሉት ውስጥ የፌዴራልና የክልል መንግስታት የጋራ የታክስና የግብር ስልጣን ውስጥ አይካተትም። ሀ በድርጅቶች የንግድ ትርፍ ላይ በባለ አክሲዮኖች የትርፍ ድርሻም ላይ ግብርና የሽያጭ ታክስ፣ ለ የሞኖፖል ታክስ፣ ሐመሯ ከፍተኛ የማዕድን ስራዎችና በማናቸውም የፔትሮሊየምና የጋዝ ስራዎች ላይ የገቢ ግብርና የሮያሊቲ ክፍያዎች፣ መ መልሱ አልተሰጠም።
መ መልሱ አልተሰጠም።
አልተመለሰም። መልሱ ለ ነው። የሞኖፖሊ ታክስ የሚለው ነው። የፌዴራልና የክልል መንግስታት የጋራ የታክስና የግብር ስልጣን ውስጥ አይካተትም፣ ሌሎቹ ይካተታሉ ማለት ነው። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ ከሚከተሉት ውስጥ በኢፌዴሪ ሕገ መንግስት መሰረት የተያዙ ሰዎችን ጉዳይ በሚመለከት ፍርድ ቤቶችን አስመልክቶ ትክክለኛ ያልሆነው የቱ ነው? ሀ በግዳጅ የተገኘና በተያዘ ሰው ላይ የቀረበን ማስረጃ ማስረጃው የቱን ያህል ጠቃሚ ቢሆንም ውድቅ ማድረግ። ለ በወንጀል ተጠርጥሮ የተያዘውን ሰው በፍርድ ሂደት ባለበት ጊዜ እንደ ጥፋተኛ ማየት። ሐመሩ ሐ በወንጀል ተጠርጥሮ የተያዘውን ሰው ጉዳይ የሚመረምር የፖሊስ መኮንን በተደጋጋሚ የምርመራ ጊዜ እንዲራዘም ሲጠይቅ ጥያቄውን ያለመቀበል። መ የተያዘው ሰው የተጠረጠረበት ወንጀል በግልጽ በሕግ በተደነገገ አኳኋን የዋስ መብት የማያስከለክለው በሆነበት ጊዜ ሁሉ የዋስ መብት የመስጠት። ሰ መልሱ አልተሰጠም።
ይደገም።
እሺ፣ ከሚከተሉት ውስጥ በኢፌዴሪ ሕገ መንግስት መሰረት የተያዙ ሰዎችን ጉዳይ በሚመለከት ፍርድ ቤትን አስመልክቶ ትክክለኛ ያልሆነው ሀሳብ የቱ ነው? ሀ በግዳጅ የተገኘና በተያዘ ሰው ላይ የቀረበን ማስረጃ ማስረጃው የቱን ያህል ጠቃሚ ቢሆንም ውድቅ ማድረግ። ለ በወንጀል ተጠርጥሮ የተያዘውን ሰው በፍርድ ሂደት ባለበት ጊዜ እንደ ጥፋተኛ ማየት። ሐመሩ ሐ በወንጀል ተጠርጥሮ የተያዘውን ሰው ጉዳይ የሚመረምረው የፖሊስ መኮንን በተደጋጋሚ የምርመራ ጊዜ እንዲራዘም ሲጠይቅ ጥያቄውን ያለመቀበል። መ የተያዘው ሰው የተጠረጠረበት ወንጀል በግልጽ በሕግ በተደነገገ አኳኋን የዋስ መብት የማያስከልክለው በሆነበት ጊዜ ሁሉ የዋስ መብት የመስጠት። ሰ መልሱ አልተሰጠም።
ለ።
በትክክል ተመልሷል። መልሱ ለ ነው። ትክክለኛ ያልሆነው ሀሳብ በኢፌዴሪ ሕገ መንግስት መሰረት የተያዙ ሰዎችን ጉዳይ በሚመለከት ትክክል ያልሆነው ሀሳብ በወንጀል ተጠርጥሮ የተያዘን ሰው በፍርድ ሂደት ባለበት ጊዜ እንደ ጥፋተኛ ማየት ትክክል አይደለም። ጥፋተኛ ነው ብሎ የሚወስነው ፍርድ ቤት ስለሆነ በጥርጣሬ ይታያል እንጂ እንደ ጥፋተኛ አይታይም። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 10።
ጥያቄ ቁጥር 10፣ በኢፌዴሪ የሕገ መንግስት መሰረታዊ መርሆች ተብለው ከተጠቀሱት ውስጥ የማይመደበው የቱ ነው? ሀ የኢትዮጵያ ሕገ መንግስት የብሔር ብሔረሰቦችና ሕዝቦች የሉዓላዊነት መገለጫ መሆኑ፣ ለ በሕገ መንግስቱ ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ መሆኑ፣ ሐመሩ ሐ ሕዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ለማንሳት የሚችል መሆኑ፣ መ ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነጻነት መብት ያለው መሆኑ። ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
በትክክል ተመልሷል። መልሱ አልተሰጠም። ሁሉም ይመደባል። ከተጠቀሱት ውስጥ ሁሉም የሚመደብ ነው። የማይመደበው አልተጠቀሰም እዚሁ። ስለዚህ መልሱ ሰ ነው። እሺ ኮሚሽነር፣ ጥያቄ ቁጥር
ጥያቄ ቁጥር 12።
ጥያቄ ቁጥር 12፣ ስለ የፌዴራልና የክልል መንግስታት የገቢና ወጪ ስልጣንና ኃላፊነት ትክክል የሆነው የትኛው ነው? ሀ የፌዴራል መንግስት በሕግ የተሰጠውን ተግባርና ኃላፊነት ለማከናወን የሚያስፈልገውን ወጪ በራሱ ይሸፍናል። ለ የክልል መንግስታት በሕገ መንግስቱ የተሰጣቸውን ተግባርና ኃላፊነት ለማከናወን የሚያስፈልጋቸውን ወጪ በራሳቸው ይሸፍናሉ። ሐመሩ ሐ የፌዴራል መንግስት በክልሎች በውክልና ለሚያከናውናቸው ተግባርና ኃላፊነቶች ወጪያቸውን የመሸፈን ግዴታ ይኖርበታል። መ ሁሉም መልስ ናቸው። ሰ መልሱ አልተሰጠም።
ጥያቄው ይደገምልኝ።
እሺ፣ ስለ ፌዴራልና የክልል መንግስታት የገቢና ወጪ ስልጣንና ኃላፊነት ትክክል የሆነው የትኛው ነው? ሀ የፌዴራል መንግስት በሕግ የተሰጠውን ተግባርና ኃላፊነት ለማከናወን የሚያስፈልገውን ወጪ በራሱ ይሸፍናል። ለ የክልል መንግስታት በሕገ መንግስቱ የተሰጣቸውን ተግባርና ኃላፊነት ለማከናወን የሚያስፈልጋቸውን ወጪ በራሳቸው ይሸፍናሉ። ሐመሩ ሐ የፌዴራል መንግስት በክልሎች በውክልና ለሚያከናውናቸው ተግባርና ኃላፊነቶች ወጪያቸውን የመሸፈን ግዴታ ይኖርበታል። መ ሁሉም መልስ ናቸው። ሰ መልሱ አልተሰጠም።
ማ ሁሉም ትክክል ነው።
በትክክል መ ሁሉም መልስ ነው። ተወዳዳሪዎቻችን የተሰጣቸውን የሁለተኛ ዙር ጥያቄ ምላሽ ሰጥተዋል። ውጤቱን ይዘን እንመለሳለን። ከዚያ በፊት ግን እስቲ ተወዳዳሪዎች እንዴት ነው ውድድሩ? ኮሚሽነር እንዴት ነው?
ጥሩ ነው፣ እየተጧጧፈ ነው።
አዎ። እሺ ኮሎኔል እንዴት ነው ውድድሩ?
አይ አሪፍ ነው። እስካሁን ድረስ ደህና ነው።
ጥሩ ነው።
ምንም አይልም።
እሺ።
አሪፍ ነው። ያው ደስ የሚል ፉክክር ነው ያለው።
ከዛኛው በመጀመሪያው ምድብ ከነበረው እንዴት ነው?
ትንሽ ይሄ ጠንከር ማለት እንትን ባህሪ ያለው ግን ጥሩ ነው።
ጠንከር ይላል።
ደስ የሚል ነገር።
ግን እጅ አንሰጥም ነው።
አንሰጥም።
እሺ፣ በጣም ጥሩ።
በፍጹም።
እሺ፣ እንዴት ነው ውድድሩ?
ቆንጆ ነው ውድድሩ። ጥያቄዎችም አስተማሪዎች ናቸው። ደስ ብሎኛል።
የጠበቁት ጥያቄዎች ናቸው?
አይ እሱ አይባልም አሁን።
እሺ ሻምበል፣ እንዴት ነው ውድድሩ?
በጣም ጥሩ ነው። እውነትም የህገ መንግስታዊና ፌዴራሊዝም አስተምሮ ማዕከል ሆናችኋል ብዬ ገምታለሁ። በሌላ በኩል ደግሞ የፋና ብሮድካስቲንግ ጥሩ ስራ እየሰራ መሆኑን እገነዘባለሁ። አመሰግናለሁ።
እኛም እናመሰግናለን ሻምበል። እሺ፣ እንዴት ነው ውድድር?
ያው ጠንከር ያለ ነው። ያው ልምድ የወሰድንበት ነው እንደ ተቋም።
እያሟሟቅን ነው።
እያሟሟቅን ነው። ልምድ ወስደን በሌላ ጊዜ እንግዲህ ጥሩ ነው። ግን እስካሁን አስተማሪ ነው።
እሺ፣ በጣም እናመሰግናለን። ወይዘሮ ክብነሽ እንዴት ነው?
ጥሩ ነው። አስተማሪ ነው። ጥሩ።
በጣም እናመሰግናለን። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። ይህንን ልዩ የጥያቄና መልስ ውድድራችንን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው የሚያቀርብላችሁ። የተለያዩ ጥያቄዎች እናነሳለን። ከዚህ በፊት ስናደርግ እንደመጣ ነው በየውድድሩ ለተወዳዳሪዎችም ለተመልካቾችም ግንዛቤ ሊሰጡ የሚችሉ ጉዳዮች ላይ የማዕከሉ ዋና ዳይሬክተር ዶክተር ኃይለየሱስ ታዬ በማዕከላችን አሉ። እሳቸው ማብራሪያ ይሰጣሉ። ወደ እሳቸው እመራችኋለሁ። ከማብራሪያ በኋላ ተመልሰን ደግሞ ስንገናኝ ሶስተኛውን ዙር ጥያቄ እናቀርባለን ማለት ነው። ዶክተር እባክዎ ወደ እርስዎ።
አመሰግናለሁ። አሁን ማብራሪያ መስጠት የፈለግኩት አንድ አጠቃላይ ጉዳይ የሆነ ስለ ፖለቲካ ነው። እዚህ ጥያቄው ተመልሷል፣ ግን ማህበረሰቡ ውስጥ በጣም የተሳሳተ አስተሳሰብ ስላለ politics ላይ እዛ ላይ ሀሳብ መስጠት ስለፈለኩ ነው። ፖለቲካ እኛ ሀገር አንዳንዱ ፖለቲካን በሩቅ ነው ይላል፣ ፖለቲካ አይመለከተኝም ይላል፣ አንዳንዱ ፖለቲካ ሴራ ነው ይላል። የማይባል ነገር የለም። ግን politics ሰው እስከሆነ ድረስ ይመለከተናል። የማይመለከተው ሰው የለም። ለምን በጋራ ስንኖር በጋራ የምንኖርበትን ስርዓት regulate የምናደርገው በፖለቲካ ነው። ለምሳሌ ያው ተወካዮቻችን እንመርጣለን። ተወካዮቻችን ቁጭ ብለው እዛ መክረው የምንመራበትን ህግ ስርዓት ያወጣሉ። ያ politics ነው። ለምሳሌ አንድ አስተማሪ አንድ ሲያስተምረኝ ምንድን አለ፣ class ወጣና እዚህ ሜዳ ላይ በሳሩ ላይ መራመድ አትችልም፣ በአስፓልቱ ላይ መሄድ የምትችለው ለምን? ህግ ስላለ ነው። የራሱ የምንራመድበትን ቦታ መወሰን ራሱ politics ነው። እና ስለዚህ እኛ ሀገር politics ያለን እይታ መስተካከል አለበት። ፖለቲካ ሴራም አይደለም፣ ግልጽ ነው። የሰው ልጆች የተለያየ ፍላጎት አላቸው። ያ የተለያየ ፍላጎት ቀርቦ ውድድር ተካሂዶ በየጊዜው ያ የተለያየ ፍላጎቶች interest ኦች እያሸነፉ ፖሊሲ የሆኑ የተፈጸመ መሄድ ሂደት ነው። ሰው እስካለ ድረስ አለ politics። የሰው ልጅ አንደኛ የማህበራዊ እንስሳ ነው፣ የፖለቲካ እንስሳ ነው ይባላል። ስለዚህ ብቻችን መኖር አንችልም፣ በጋራ መኖር የምንችለው። ሰው እኮ በጣም ደካማ ነው፣ ብቻው መኖር አይችልም አንድ ቀንም። ስለዚህ እኛ በጋራ እስካለን ድረስ politics መኖሩ መረዳት ለማህበረሰባችን ጠቃሚ ነው ብዬ አስባለሁ። Politics መራቅ የለብንም፣ ቀርበን በትክክለኛ መንገድ እንዲሄድ መስራት ያለብን። ለምን ፌዴራሊዝም ህገ መንግስትም የ politics ነው፣ ሌላ አይደለም። ህገ መንግስት ህግ ነው፣ ግን ፖለቲካም ነው በግማሹ እይታው። ስለዚህ ይሄንን በደንብ ብንረዳ ጥሩ ነው፣ ይጠቅመናል የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም እናመሰግናለን ዶክተር። ከሞትና ከፖለቲካ የሚያመልጥ የለም፣ ይልቁንም ንቁ ዜጋ ንቁ ተሳታፊ መሆን ያስፈልጋል የሚለው ነው። ዜጎች በፖለቲካ ሂደት ውስጥ በንቁ ሲሳተፉ ወይም በንቃት ሲሳተፉ ለሀገራቸው የሚያበረክቱት አስተዋጽኦ አለ የሚል አንድምታ ያለው መልእክት ነው ያስተላልፉት ዶክተር። በድጋሚ እናመሰግናለን። እሺ፣ ወደ ሶስተኛው ዙር ጥያቄ እናመራለን። ረዳት ኮሚሽነር ተሻለ ከእርሶ ልጀምር።
ጥያቄ ቁጥር 15።
ጥያቄ ቁጥር 15፣ ከሚከተሉት ውስጥ አንዱ የተከሰሱ ሰዎችን ህገ መንግስታዊ መብት በተመለከተ ትክክል አይደለም። ሀ የተከሰሱ ሰዎች የቀረበባቸውን ማስረጃ የመመልከት መብት የሚኖራቸው ማስረጃውን ለማሳየት አቃቢ ህግ የማይቃወም መሆኑን ከገለጸ ነው። ለ የተከሰሰ ሰው የቀረበበትን ክስ ለመከላከል የሚያስችለው ማስረጃ አቃቢ ህግ ዘንድ ያለ መሆኑን ካረጋገጠ አቃቢ ህግ በፍርድ ቤት ታዞ ማስረጃውን እንዲያቀርብ ፍርድ ቤትን የመጠየቅ መብት አለው። ሐመሩ ሐ ክሱ በቂ በሆነ ዝርዝር እንዲነገራቸውና ክሱን በጽሁፍ የማግኘት መብት አላቸው። መ መልሱ አልተሰጠም።
ጥያቄው ይደገምልኝ።
ከሚከተሉት ውስጥ የተከሰሱ ሰዎችን ህገ መንግስታዊ መብት በተመለከተ ትክክል አይደለም ወይም ትክክል ያልሆነው ሀሳብ የትኛው ነው? ሀ የተከሰሱ ሰዎች የቀረበባቸው ማስረጃ የመመልከት መብት የሚኖራቸው ማስረጃውን ለማሳየት አቃቤ ሕግ የማይቃወም መሆኑ ከተገለጸ ነው። ለ የተከሰሰ ሰው የቀረበበትን ክስ ለመከላከል የሚያስችለው ማስረጃ አቃቢ ሕግ ዘንድ ያለ መሆኑን ካረጋገጠ አቃቢ ሕግ በፍርድ ቤት ታዞ ማስረጃውን እንዲያቀርብ ፍርድ ቤትን የመጠየቅ መብት ሲኖረው ነው ወይም አለው። ሐመሯ ክሱ በቂ በሆነ ዝርዝር እንዲነገራቸውና ክሱን በጽሁፍ የማግኘት መብት አላቸው። መ መልሱ አልተሰጠም።
ሀሌታዋ።
በትክክል ተመልሷል። መልሱ ሀ ነው። ምናልባትም ይህ ጥያቄ በቀጥታ ከስራዎትም ጋር የሚገናኝ ይመስለኛል። በቀላሉ መልሰውታል። እናመሰግናለን። እሺ ኮሎኔል።
13።
እሺ፣ ጥያቄ ቁጥር 13፣ ከሚከተሉት ውስጥ ስለ ዲሞክራሲ ስርዓት እውነት ያልሆነው የትኛው ነው? ሀ ህዝቡ የመንግስት አካሄድ በመከታተልና በመገምገም ሀሳብ እንዲሰጥበት እድል ይሰጠዋል። ለህዝቡ የሚፈልገው የፖለቲካ ፕሮግራም የያዘ ፓርቲ የመንግስትን ስልጣን እንዲይዝ ያስችለዋል። ሐመሯ ህዝቡ በሁሉም ማህበረሰባዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ውስጥ ንቁ ተሳታፊና ተጠቃሚ እንዲሆን ያስችለዋል። መ ዴሞክራሲያዊ ስርዓት ያለ ህግና ስርዓት ሁሉም እንደፈለገ የሚሆንበት ስርዓት ነው። ሰ መልሱ አልተሰጠም።
ትክክል ያልሆነው መ ነው።
በትክክል መ ትክክል አይደለም። ዴሞክራሲያዊ ስርዓት ያለ ህግና ስርዓት ሁሉም እንደፈለገ የሚሆንበት ስርዓት አይደለም። መብት እንዳለ ሁሉ ግዴታ አለ። ዜጎች እንደፈለገ መሆን አይችሉም። ግዴታቸው መወጣት አለባቸው። መብትንም ደግሞ ማክበር ያስፈልጋል የሚለው ነው ትክክል ያልሆነው። እሺ፣ ቀጣይ ተጠያቂ።
ጥያቄ ቁጥር 19።
ጥያቄ ቁጥር 19፣ በሰላም የመሰብሰብና ሰላማዊ ሰልፍ የማድረግ ነጻነት ተጠያቂነትን የሚያስከትለው በምን ሁኔታ ነው? ሀ የወጣቶችን ደህንነት አደጋ ላይ ሲጥል፣ ለ የጦርነት ቅስቀሳዎች ሲደረግ፣ ሐመሯ የሰውን መልካም ስምና ክብር ለማዋረድ ሲንቀሳቀስ ወይም ሲንቀሳቀሱ፣ መ ሁሉም መልስ ነው። ሰ መልሱ አልተሰጠም።
መ ሁሉም መልስ ነው።
በትክክል ነው። መልሱ መ ነው። ሁሉም መልስ ነው የሚለው ትክክለኛ መልስ ነው። እሺ፣ ቀጣይ።
16።
ጥያቄ ቁጥር 16፣ የሃይማኖት የእምነትና የአመለካከት ነጻነትን በተመለከተ ትክክል ያልሆነው የቱ ነው? ሀ የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት ወይም ለመደራጀት የሚያስችላቸው የሃይማኖት ትምህርትና የአስተዳደር ተቋማት ማቋቋም መቻልን፣ ለማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመከተል ወይም ያለማመን መቻል፣ ሐመሯ ወላጆችና ሕጋዊ ሞግዚቶች በእምነታቸው መሰረት የሃይማኖታቸውን የመልካም ስነ ምግባር ትምህርት በመስጠት ልጆቻቸውን የማሳደግ መብት የሌላቸው መሆኑ። መ መልሱ አልተሰጠም።
ሐመሯ።
በትክክል ተመልሷል። ወላጆችና ሕጋዊ ሞግዚቶች በእምነታቸው መሰረት የሃይማኖታቸውን የመልካም ስነ ምግባር አስተሳሰብ ትምህርት ለልጆቻቸው መስጠት ይችላሉ፣ ወይም ለሚያሳድጓቸው መስጠት ይችላሉ፣ መብት አላቸው። ስለዚህ መብት የላቸውም የሚለው ትክክለኛ ያልሆነ ሀሳብ ነው። እሺ፣ ቀጣይ ሻምበል።
ጥያቄ ቁጥር 23።
ጥያቄ ቁጥር 23፣ በኢፌድሪ የመንግስታት ግንኙነት ለመወሰን የወጣው አዋጅ ወይም አዋጅ ቁጥር 231/2013 ከደነገጋቸው የግንኙነት መርሆች በሚመለከት ትክክል ያልሆነው የቱ ነው? ሀ የህገ መንግስትን የበላይነት ማክበር፣ ለ እኩልነትና የእርስ በርስ መከባበር፣ ሐመሯ ምክክርና ድርድር፣ መ ሀገራዊ ራዕዮችንና እሴቶችን ማጎልበት፣ ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
በትክክል ሰ መልሱ አልተሰጠም የሚለው ትክክለኛ ምላሽ ነው። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 18።
ጥያቄ ቁጥር 18፣ በኢፌድሪ ህገ መንግስት መሰረት የሰራተኞች መብትን በተመለከተ ትክክል ያልሆነው የቱ ነው? ሀ የፋብሪካና የአገልግሎት ሰራተኞች፣ ገበሬዎች፣ የእርሻ ሰራተኞችን የስራና የኢኮኖሚ ሁኔታ ለማሻሻል በማህበር የመደራጀት መብት አላቸው። ለሁሉም የመንግስት ሰራተኞች የስራና የኢኮኖሚ ሁኔታዎችን ለማሻሻል በማህበር የመደራጀት መብት አላቸው። ሐመሯ ሰራተኞች ከአሰሪዎቻቸው ጋር የመደራደር መብት አላቸው። መ ሰራተኞቹ የስራ ማቆምንና ቅሬታቸውን የማሰማት መብት አላቸው። ሰ መልሱ አልተሰጠም።
አልተመለሰም። ትክክለኛ ያልሆነው ሀሳብ ለ ነው። ለሁሉም የመንግስት ሰራተኞች የስራና የኢኮኖሚ ሁኔታ ለማሻሻል በማህበር የመደራጀት መብት አላቸው። እዚህ ላይ ምናልባት ዶክተር በኋላ ማብራሪያ ይሰጡናል። እሺ፣ ጥያቄው ግን አልተመለሰም። እሺ፣ ጥያቄ ቁጥር ወይዘሮ ክብነሽ።
ጥያቄ ቁጥር 20።
20። ጥያቄ ቁጥር 20፣ ማንኛውም ሰው በግል በስልክ ወይም በኤሌክትሮኒክስ መሳሪያዎች የሚያደርጋቸው ግንኙነቶች አይደፈርም። ይህ በሕገ መንግስት ውስጥ ከየትኛው መብት ተመድቧል? ሀ የክብርና የመልካም ስም መብት፣ ለ የእምነትና የአመለካከት ነጻነት፣ ሐመርዋ ሀሳብን በነፃ የመያዝና የመግለጽ መብት፣ መ የግል ሕይወት የመከበርና የመጠበቅ መብት፣ ሰ መልሱ አልተሰጠም።
ይደገምልኝ።
ማንኛውም ሰው በግል በስልክ ወይም በኤሌክትሮኒክስ መሳሪያዎች የሚያደርጋቸው ግንኙነቶች አይደፈሩም፣ አይጣሱም፣ አይነኩም። ይህ በሕገ መንግስት ውስጥ ከየትኛው መብት ተመድቧል? ሀ የክብርና የመልካም ስም መብት፣ ለ የእምነትና የአመለካከት ነጻነት፣ ሐመርዋ ሀሳብን በነፃ የመያዝና የመግለጽ መብት፣ መ የግል ሕይወት የመከበርና የመጠበቅ መብት፣ ሰ መልሱ አልተሰጠም።
ሐመሯ።
አይደለም፣ የግለሰብ ነው። ማንኛውም ሰው በግል በስልክ ወይም በኤሌክትሮኒክስ መሳሪያዎች የሚያደርጋቸው ግንኙነት አይደፈሩም የሚለው ሀሳብ የግል ሕይወት የመከበርና የመጠበቅ መብት ውስጥ ነው የሚመደበው። ይሄ ነው ትክክለኛው ምላሽ። ተመልካቾቻችን፣ ጥያቄው፣ ፉክክሩ፣ ውድድሩ እንደቀጠለ ነው የሚገኘው። ከነዚህ ሰባት ተወዳዳሪዎች አራት ተወዳዳሪዎች ለፍጻሜ ያልፋሉ። እነማን ናቸው የምንመለከተው ነው የሚሆነው። በዚህ ውድድር ላይ በመጀመሪያው ዙር በአራት ምድብ ተመድበው 23 ተወዳዳሪዎች ተወዳድረው ነው እነዚህ ሰባት ተወዳዳሪዎች ወደ ዛሬው ውድድር ወደ ከፊል ፍጻሜ ውድድር የተሸጋገሩት። እነዚህ ሰባት ተወዳዳሪዎች ከነዚህ ውስጥ አራቱ ለፍጻሜ ሳምንት ይዘናቸው እንቀርባለን። ለአሁኑ ግን ሶስተኛውን ዙር ጥያቄ ውጤት ይዤ እመለሳለሁ። በያላችሁበት ጠብቁን። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። በሁለተኛው ዙር ውጤት ከተሰጣቸው ውስጥ የሌተናል ኮሎኔል አቡሽ ገብሬ፣ ረዳት ኮሚሽነር ተሻለ መቆሬ እንዲሁም ጌታ ባለው ፈረደኝ እና ሻምበል የተሰጣቸውን ጥያቄ ምላሽ አግኝተዋል። ወደሚቀጥለው ዙር ለማለፍ እየተንደረደሩ ይገኛሉ። ግን ውድድሩ አላለቀም። አሁን የሶስተኛውን ዙር ውድድር ውጤት እገልጻለሁ። በሶስተኛው ዙር አራት ተወዳዳሪዎች ወደሚቀጥለው ዙር ወደ ፍጻሜ ያለፉ ተወዳዳሪዎቻችን ሌተናል ኮሎኔል አቡሽ ገብሬ ከመከላከያ ሚኒስቴር፣ ረዳት ኮሚሽነር ተሻለ መቆሬ ከፌዴራል ፖሊስ፣ አቶ ጌታ ባለው ፈረደኝ ከገንዘብ ሚኒስቴር እንዲሁም ሻምበል ነጋሳ ከጤና ሚኒስቴር ናቸው። አራቱ ተወዳዳሪዎች ወደ ፍጻሜው ዙር አልፏል። ሌሎቹ ሶስት ተወዳዳሪዎቻችን ብርቱ ፉክክር አድርገው ወደ ግማሽ ፍጻሜ ወይም ወደ ማጣሪያ ደርሰው ነበረ። አቶ አበረ አስፋው ከገቢዎች ሚኒስቴር፣ አቶ ሀብታሙ አስፋው ከቱሪዝም ሚኒስቴር እንዲሁም ወይዘሮ ክብነሽ ወልደ ሚካኤል ደግሞ ከማዕድን ሚኒስቴር በዚህ በማጣሪያው ላይ በከፊል ወደ ፍጻሜ በሚደረገው ውድድር ላይ ተሳታፊ ነበሩ። ብርቱ ፉክክር አድርገዋል። ለነሱም ዳኞች እንደተለመደው ውድድሩን በብቃት ሲዳኙ ነበረ። እናንተንም እናመሰግናለን ዳኞች። እንዲሁ ደግሞ ከተሳታፊዎችም ምላሽ ሲሰጡ ነበረ። ንቁ ተሳታፊዎች ነበሩ ዛሬ። ለሁላችሁም ሞራል። ክቡራን ተመልካቾቻችን፣ ይህንን ልዩ የጥያቄና መልስ ውድድራችንን የኢፌድሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር ነው በጋራ በመተባበር የሚያቀርብላችሁ። ዛሬ ውድድሩ ይሄን ይመስል ነበር። ሳምንት ስንገናኝ እነዚህ አራት ተወዳዳሪዎች ዛሬ የተመለከታችኋቸው ከ1 እስከ 4 ላለው ደረጃ ይፋለማሉ፣ ይወዳደራሉ ማለት ነው። እነሱን ይዘን ሳምንት እንገናኛለን። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩ። ቀጠሯችን ለሳምንት ይሁን። ሰላም። Thank you.